ምናሴ የሀኒቾን ትክክለኛ መረጃ አገኘላት። ከሰላም ስልክ ላይ ፎቶ እየተመለከተ ያለ ድንገት ያን ፎቶ ሲያየው እንደመጣች ወይም ደግሞ ከነሱ ቤት እንደገባች ከሰላም ጋር የተነሳችው ፎቶ ነው። እናም ያ የሚፈለገው መስቀል ወይም ደግሞ የሀኒቾ መስቀል ወይንም ሀና ልጅ እንደሆነች የሚያመለክተው መስቀል እዛ ፎቶ ላይ አለ። ትክክለኛ መረጃው እጃቸው ላይ አለ። እነሱ ግን አላወቁም። ምናሴ ያን ፎቶ ሳይ ወይም ደግሞ ከሀና አንገት ላይ ያን መስቀል ሲያይ በጣም ነበር የደነገጠው። ማመን አቃተው። ስልኩን ውርውር አድርጎ በደህና ደሪ ብሎ ትቷት ወጣ። በጣም ነበር የደነገጠው። ወይዘሮ ሜላት ወይዘሮ ባዩሽን ከቤቷ አዋርዳ እንድትወጣ አድርጋታለች። መጨረሻ ላይ ግን ትንሽ ስለተጨነቀች ይቅርታ አድርግልኝ እባክሽን አፈር ስሆን ስሞት እንዳትወጭ ብላ ይዛ አሳድራታለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ ከሆናችሁ like እና subscribe ማድረጋችሁን አትርሱ። ነባር ቤተሰቦች like እያደረጋችሁ ቪዲዮውን እስከ መጨረሻው ድረስ እንድትከታተሉኝ እላለሁ። አመሰግናለሁ። ክፍል 66 ላይ በነገራችን ላይ በጣም ደስ የሚል ነገር ወጥቷል ማለት ነው። ምክንያቱም አሁን ምናሴ የሀኒቾን መስቀል አይቶታል። የሀኒቾ መስቀል ደግሞ ደስ የሚለው ነገር ከአስተማማኝ ሰው ላይ ነው የተገኘው። ወዲያው ከነ ወይዘሮ ሰላም ቤት እንደተቀጠረ ከነ ወይዘሮ ሜላት ቤት እንደተቀጠረች ከሰላምዬ ጋር ከተነሳችው ፎቶ ላይ ነው ያ መስቀል ያለው። ምናሴ ያ መስቀል ሲያየው በጣም ነበር የደነገጠው። ስለዚህ አሁን ትክክለኛው መረጃ ወይም ደግሞ የሀኒቾ መረጃ ከዛ ከሰላም ስልክ ላይ አለ። በጣም ነው ደስ የሚለው። በሌላ በኩል ወይዘሮ ሜላት ወይዘሮ ባዩሽን አዋርዳታለች። ወይዘሮ ባዩሽ በማያገባት እየገባች ስትናገር እስከ ዛሬ ድረስ ወይዘሮ ሜላት ምንም ብላት አታውቅም። ነገር ግን አሁን የልጇ ነገር እየገባትና ሰላም ትክክል እንደሆነች ወይዘሮ ሜላት ተረድታለች። ስለዚህ ልጇን ስትናገርባት ወይም ደግሞ ስለ ልጇ ስታወራ ቦታ ሰጥታ አልሰማቻትም እንደስከ ዛሬው፣ ወይም አንቺ ልክ ነሽ አላለቻትም። የወይዘሮ ባዩሽ ባለጌነት በነገራችን ላይ በጣም ከሚገባው በላይ ከልክ ያለፈ ነው ማለት ነው። አስባችሁታል? አሁን አንዲት እናት የፈለገ መጥፎ ብትሆን ልጇ፣ የፈለገ ባለጌ ብትሆን እንኳን ልጇ ሌላ ሰው መጥቶ ወይም ጓደኛዋም ትሆን ብቻ ማንኛውም ሰው ቢሆን መጥቶ ልጅሽ ባለጌ ናት፣ አስተዳደግ የተበደለች ናት፣ በደንብ አላሳደግሻትም ስትባል አስባችሁታል? አንዲት እናት። እና ወይዘሮ ባዩሽ ወይዘሮ ሜላትን እንደዛ ነበር ያለቻት። ነገር ግን ወይዘሮ ሰላም ማለቴ ወይዘሮ ሜላት ያን ነገር ልትቀበላት አልቻለችም። ለምንድን ነው ልጄን እንደዚህ የምትያት? ልጄ ልክ ናት፣ አልተሳሳተችም። አንቺ ራሱ ለምንድን ነው እንደዛ ስትጮሂ የነበረው ብላ ከወይዘሮ ባዩሽ ላይ እንደውም ጮኻባታለች እሷ። ወይዘሮ ባዩሽ ከወይዘሮ ሜላት እንደዚህ አይነት ንግግር ወይም ደግሞ እንደዚህ አይነት ቃላቶችን አይታ ስለማታቅ በጣም ነው የተናደደችው። እስከዛሬ ስትሳደብ እንደነበረና እስከዛሬ ስለ እሷ ስትናገር ወይዘሮ ሜላት ምንም ስትላት እንዳልነበረ አሁንም እንደለመደችው አፏን ስትከፍት፣ አሁን ግን እንደ በፊቱ አይደለም። በነገራችን ላይ ወይዘሮ ሜላት ምን ያክል እንደተቀየረች እዚህ ላይ ነው ማየት ያለባችሁ። ወይዘሮ ሜላት ስለ እርግብ ጠንቅቃ ታውቃለች። ስለ ወይዘሮ ባዩሽም አንዳንድ ነገሮች አሁን በጣም እየነቃችባት ነው። በተለይ ስለ እርግብ በጣም ጠርጥራለች፣ ነቅታባታለች። ምክንያቱም አሁን አሁን ከሰላም ጋር ያላት ግንኙነትና ከሰላም ጋር ያላት ቀረቤታ የተለየ ሆኗል። ከዛም ባለፈ ደግሞ ሰላምን ጠርታ ይቅርታ ብላታለች። አንተነህን ወደዚህ ስራ እንዳትመልሱ እያለች ስለነበረ ሰላም፣ እናም ወይዘሮ ሜላት ይሄን ነገር አልሰማችም ነበር። ሂዳ አንተነህን ስታናግረው አንተነህ ግን በፍጹም ከእሷ ጋር መስራት እንደማይፈልግ እንደውም ከወይዘሮ ሜላት ድርጅት የወጡትን እሱ ቀጥሮ እያሰራቸው ወይም ደግሞ እሱ ከሚሰራበት ድርጅት እያስገባቸው እንደሆነ እናም አንቺ ትክክል ነበርሽ ሰላምዬ፣ አውቃለሁ አንቺ ተናጋሪ ነሽ፣ ነገር ግን አንቺ ሁልጊዜም የምትናገር ያን ነገር ጠብ አትልም እና አንቺ ያልሽኝን ሰምቼ ቢሆን ኑሮ እስካሁን ድረስ ወይም ደግሞ በአንተነህ እንደዚህ ባልተዋረድኩ ነበር። እናም ስትፈልጊ ሀናንና ሰላምን አቅፈሻቸው ወይም ይዘሻቸው ገደል ግቢ ብሏለኝ። ምነው አንቺ ያልሽኝን ሰምቼ ቢሆን ኑሮ እንደዚህ ባልተዋረድኩ እያለች ነበር። ስለዚህ ይቅርታ ብላታለች ማለት ነው። አሁን ወደ ሰላም እየተመለሰች ነው። ሰላም የምትለውና ሰላም የምትናገረው በፍጹም ስህተት የለውም። እውነት እውነቷን ነው የምትናገረው። የታያትን የተሰማትን ትክክል ነው ብላ ያመነችውን ትናገራለች። ደግሞም ሰላም ልክ ናት። ርግብን ሙታ ነው የምጠላት፣ አትወዳትም። የእነሱ ቤተሰቦች እንዳልሆነችም ጠንቅቃ ታውቃለች። በፍጹም አንቺ የኛ ቤተሰብ አይደለሽም፣ አንቺ ከኛ ቤተሰብ ልትሆኚ አትችይም፣ ከኛ ጋር ምንሽም አይመሳሰልም እያለቻት ነበር። ደግሞም ልክ ናት። በፍጹም ከእነሱ ጋር አትመሳሰልም። በሌላ በኩል አሴር ሀኒቾን በጣም ይወዳታል፣ ያፈቅራታል። ስለ እሷ 24 ሰዓት ማሰብ 24 ሰዓት ማሰልሰል ነው። እናም አሁን ተምቹ አበረታቶታል እንድናገርና ሄዶ ፍቅሩን እንድገልጽላት በልበል ብሎታል። መጥቶ ግን እየተንተባተበ ምንም ነገር መናገር አልቻለም። ከሀና አጠገብ ወይም ደግሞ ከሀና ፊት ሲደርስ በፍጹም ሊናገር አልቻለም። ተንተባትቦ ተመለሰ። እሷም ኧረ እባክህን ተናገር እያለችው ምንም ነገር ሊናገር አልቻለም። ተመልሶ ሄዷል። ተመልሶ ሄዶ ለተምቹ እንዳልተናገረ ሲናገረው አብሮት ይዞት ሄዶ ነበር። አብሮት ይዞት ቢሄድም አሁንም እየተንተባተበ ሊናገር አልቻለም። ተምቹ አንተ ካልተናገርክ እኔ እናገራለሁ ብሎት ነበር። ነገር ግን እሱ እያለም ሊናገር አልቻለም። ወደ ውጭ ጎትቶ አውጥቶታል። በር ላይ ሆኖ እንደውም ሊናገር ነበር። ምን ሆነ ነው እኔ ጋር ስትደርስ የምትንተባተበው? የተፈጠረውን ነገር ለምን አትነግረኝም? ብላ ሀኒቾ ለአሴር ስትጠይቀው አሴር ደግሞ ግራ ተጋባ። እንዴት ብሎ አፈቅርሻለሁ፣ እወድሻለሁ ይላታል። በነገራችን ላይ ሀኒቾ ከሱ ጋር የሆነ ማለት ፍቅርም ባይሆን ብቻ ከተምቹ ይልቅ ከሱ ጋር ያላት ግንኙነት በደንብ የተሻለ ነው። ግን በፍቅር ጥያቄ አሁን እሷ ትቀበለዋለች? አሴር አፈቅርሻለሁ፣ እወድሻለሁ ብሎ ቢጠይቃት ሀኒቾ የምትቀበለው ይመስላችኋል? እንጃ አይመስለኝም እኔ በበኩሌ፣ ምክንያቱም አሴርን እንደ ወንድሟ ነው የምታየው እንጂ ከዛ ውጭ ምንም አይነት ስሜት ለሱ የላትም። ስለዚህ ትቀበለዋለች ብዬ በፍጹም አላስብም። በሌላ በኩል ተምቹና አሴር አሁንም ረግብ ከወይዘሮ ባዩሽ ጋር ተገናኝታ ሰላም ስትባባል አይተዋታል። እዛ ላይም ፎቶ አንስተው ለዛ ለተምቹ ጓደኛ ለመስጠት ወይም ደግሞ ለተምቹ ጓደኛ አልኩኝ ለተምቹ አጎት ለመስጠት ወይዘሮ ሜላትን ወይዘሮ ባዩሽንም ፎቶ አንስተዋታል። በሌላ በኩል ደግሞ ረግብ ወደ ስራ እየሄደች እያለ የሚገርመው ነገር እዛ ላይ ግን ወይዘሮ ባዩሽ የሜላት ድርጅት ሊከስር እንደሆነና ያ ድርጅት ከከሰረ ደግሞ ምንም አይነት ገንዘብ እንደማናገኝ እያለቻት ነው። ከዛ በፊት ግን ወይዘሮ ባዩሽ ርግብን መጀመሪያ ላይ አግኝታ የወይዘሮ ሜላት ወደ ስንት ቤት ነበረ ቁጥሩ ጠፋብኝ፣ ብቻ ብዙ ቤት እንዳላትና በብዙ ሚሊየን ብር የሚቆጠር ገንዘብ እንደሚያወጣ ለእርግብ እየነገረቻት ነበር። እርግብም እና ይህን ያክል ገንዘብ ከየት አመጣች? እንዴት ይህ ሁሉ ገንዘብ ሊኖራት ቻለ? ብላ ለወይዘሮ ሜላት ስትጠይቃት ወይዘሮ ሜላትም ማለት ወይዘሮ ባዩሽ ስለ ምንጩ ምንም አይመለከተሽም፣ ይልቁንስ አንቺ አሁን ከሶስቶቹ ልጆች አንዷ ስለሆንሽ ከዛ ቤት ሁለቱ ይደርስሻል። ስለዚህ ሁለቱም ቤት ይዘሽ ትወጫለሽ። አሁን ተፍ ተፍ ማለት አለብሽ እያለቻት ነው። እሷም እና እንዴት ነው የማደርገው? ቆይ አሁን እኔ ምንድን ነው ማድረግ ያለብኝ እያለች ነው። ወይዘሮ ባዩሽም ምን ማድረግ እንዳለብሽ አንቺ ታውቂያለሽ፣ ይልቁንስ እንዳያመልጥሽ ይህ ሁሉ ገንዘብ በፍጹም ሊያመልጠን አይገባም እያለች ነው። በሌላ ከዛ በፊት ድርጅቱ መክሰሩን አላወቀችም ነበር። እቤት ሂዳ ከተረዳች በኋላ ነው ድርጅቱ እየከሰረ መሆኑንና ወይም ደግሞ ድርጅቱን መክሰሩን ከተረዳች በኋላ ደግሞ ሀሳቧን ቀይራለች። አሁን ወይዘሮ ሜላት ወደ እኛ ጎራ ልትወርጅ ነው እያለች እየሳቀችባት ነበር። ከዛ በኋላ ምግብ ቀርቦላቸው ምግብ እስኪበሉ ድረስ እንኳን አላስቀመጠቻትም እርግብን። ሽንት ቤት አስገብታ ስታናግራት የወይዘሮ ሜላት ድርጅት እየከሰረ እንደሆነና ወይዘሮ ሜላት ቁልቁለት እየሄደች እንደሆነ፣ አቶ መስፍን ሐዋሳ ሄዶ ሐዋሳ ካለው ቅርንጫፍ ያሉትን ሰራተኞች ሊያመጣ እንደሄደ፣ እናም ሰራተኞቹ እዚህ ያሉት ትተው እንደጠፉ፣ ስለዚህ አሁን አንቺ ሱቅ ያለውን እቃውን እንዳለ በሙሉ በቅናሽ ዋጋ መሸጥ እንዳለብሽ እያለች እየመከረቻን ነበር። እና ይሄ ነገር ከከሰረ፣ ድርጅቱ ከከሰረ አንቺ ጋር መጥታ ፖፖና ምናምን መሸጧ ስለማይቀር ቶሎ ቶሎ ብለሽ በርካሽ ዋጋም ቢሆን ሽጪውና ብርሽን ሰብስቢ እያለቻት ነው።
ግን ይህ ነገር ይሳካላት ይሆን? ምክንያቱም ወይዘሮ ሜላት በደንብ አድርጋ ጠርጥራለች። ያን ሱቅ የከፈተችላትም በ fake document ወይም ደግሞ በ fake የንግድ ፍቃድ እንጂ በፍጹም በትክክለኛ የንግድ ፍቃድ አይመስለኝም እኔ በበኩል የሳስበው። ምክንያቱም በደንብ አድርጋ ወይዘሮ ሜላት አሁን በተለይ ስለ እርግብ ለእያንዳንዷ እንቅስቃሴዋ እየተከታተለቻት ነው። ለእያንዳንዷ የምታደርጋን ነገር ከስር ከስር እያየቻት ነው። እንደዛ ባይሆን ኑሮማ ሰላም ትክክል ነሽ፣ እኔ እስከዛሬ ድረስ አንቺን ሰምቼሽ አላቅም፣ ነገር ግን የምትናገሪያን ነገር ለእያንዳንዷ እመሬት ጠብ አትልም ብላታለች። ስለዚህ አሁን እርግብን በደንብ አድርጋ ጠርጥራታለች። በደንብ አድርጋም እያጠናቻት ነው። አቶ መስፍንም አሁን ሐዋሳ ሄዷል ብለዋል። ምናልባት አቶ መስፍንስ ሐዋሳ የሄደበት ምክንያት ምን ሊያደርግ እንደሆነ ምን ይታወቃል? ከዛ ከድርጅቱ ቅርንጫፍም ላይሆን ይችላል የሄደው። ምናልባትም እኮ በርግብ ዙሪያ ሊያጣራ ሄዶም ሊሆን ይችላል። ስለዚህ አይታወቅም ማለት ነው። አሁን ወይዘሮ ሜላት በስነ ስርዓት ነቅታለች። በስነ ስርዓት ደግሞ ለእያንዳንዷ ክትትል እያየቻት፣ እየተከታተለቻት፣ እየተቆጣጠረቻት ነው። ወይዘሮ ባዩሽ እንኳን ከቤት መጥታ እንደዛ አፏን ስከፍት አፏን ነው ያስያዘቻት። እንደውም አስባችሁታል፣ መጀመሪያ ሰላም ላናግሬ ስትላት እንኳን እንግዳ ሳሎን ላይ ተቀምጦ እያለች ነበር። በኋላ ግን ሰላምን እንደዛ ስትናገራት መጀመሪያ ሰራተኛዋን ተናግራ ከዛ በሰራተኛዋ ተተክታ ሰላም ስትናገር ልጇን ሰላምን ወይዘሮ ሜላት ምንም አልተናገረቻትም። ይልቁንስ ባዩሽ አፏን ስከፍት በቃ እኔ ወደ ክላሴ ልግባ እናንተ ቡናውን ጠጡ ብላ ነው ትታ የወጣችው። እሱንም እንደዛ የሚያደረገችው ወይዘሮ ባዩሽና ሰላም ሲነጋገሩ ምናሴ በመካከል ገብቶ እህቴ ልክ አይደለሽም ስላለ ነው። ርግብ መጀመሪያ ትልቅ ሰው እንድትናገር ያለች ስትል አንቺ አያገባሽም ዝም በይ ስትል ሰላም፣ ምናሴ ደግሞ በመካከላቸው ገብቶ ሰላም እያንቺ ልክ አይደለሽም እርግብ ልክ ናት ሲል ሰላምዬም አንተ በሷ ቦታ ተተክተህ እኔን ትናገረኛለህ? በሉ ይስፋችሁ፣ እኔ እንድቀመጥ አትፈልጉም አይደል ብላ ሰላም ትታ ስትወጣ ወይዘሮ ሜላትም ልጇን ተከትላ ወጥታለች። በቃ ቡናውን እናንተ ጠጡት ብላ ወይዘሮ ሜላት እንደዛ ብላ ተነግራ ስትወጣ ወይዘሮ ባዩሽም ባለቤቷ ያላከበረውን ቡና ማን ይጠጣዋል ብላ ትታ ወጥታለች። ስለዚህ አሁን ወይዘሮ ሜላት እኔ ከበፊትም ጀምሮ ብያችኋለሁ በደንብ ነቅታለች። አሁን ወይዘሮ ሜላት ትክክለኛ መረጃው ደግሞ በጣም በሚገርም ሁኔታ ከሰላም ስልክ አለ። ስለዚህ ይህ መረጃ ደግሞ ምናሴ አይቷል፣ ምናሴ አቆታል። እናም ውዶችዬ አሁን ወደ መጨረሻው እየደረሰ ይመስለኛል የእርግብና የወይዘሮ ባዩሽ ሁኔታ። እንደውም እርግብ በጣም ፈርታለች። ምነው ቢቀርብኝ ኑሮ ትንጥዬ ነገር ከተነቃብኝ እኮ እንደ ውሃ ተደፋው ማለት ነው እያለች ነበር። ትክክል ናት። አሁን በተለይ ምናሴ ይህን ፎቶ ሲያየው ምን እንደሚያስብና ምን እንደሚል ለወይዘሮ ሜላትም ምን ብሎ እንደሚነግራት አላቅም። ምንም ነገር አልተናገረም። ለራሱ ደንግጦ ያየውን ነገር ማመን አቅቶት ስልኩን ወርውሮ ነው የሄደው። ስለዚህ የሚቀጥለው part የሆነ ነገር ይፈጠራል ብዬ አስባለሁ። ለማንኛውም አሁን ድራማው ያለቀው ምናሴ ፎቶውን አይቶ ደንግጦ ሰላም ደህና እደሪ ብሏት ወጥቷል። የሚቀጥለው ግን የሆነ ለመናገር በጉጉት የሚጠበቅ ነው። እኔም እዚህ ላይ ያበቃለሁ። Like፣ share፣ subscribe እያደረጋችሁ ስለምታበረታቱን ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ።